ጠዋት እንደ ድንገት ያሰባችሁት ነገር ከሰዓት ሲፈጠርባችሁ አይታችሁ ወይንም ደግሞ አጋጥሟችሁ አያውቅም? Real Magic የተሰኘውን መጽሐፌን የጻፍኩት እንደ መልእክተኛ ሆኜ ነው። ፈጣሪ በእኔ በኩል ጽፎታል ብዬ አምናለሁ። ነገር ግን ያንን መጽሐፍ ስጽፍ ከማውቃቸው ነገሮች ባለፈ ከተሞክሮዎች እየተነሳሁ ነው የጻፍኩት። ስለዚህ የምለውን ነገር በደንብ አውቅ ነበር። ካጋጠሙኝ ተሞክሮዎች ውስጥ አንዱን ላካፍላችሁ ነው። አንድ ከሰዓት ወደ ቬኒስ ቢች ወጥቼ ትንሽ ሰውነቴን ለቀቅ ለማድረግና ስፖርታዊ እንቅስቃሴ ያስፈልጋል ብዬ ስላመንኩ ሮጥ ሮጥ ልል ወጣሁ። ባህር ዳርቻው ሙሉ ለሙሉ በሰዎች የተሞላ ነበረ። በህይወት ግራ የተጋባ ብዙ ሰው ይታየኛል። እየሮጥኩም ሳለ ስለ አንድ ሰው እያሰብኩ ነበረ። ግሬግ አንደርሰን የተባለ ሰው ነው። በሙያው ጸሐፊ ነው። አንድ የጻፈውን መጽሐፍ ነበረ። Cancer Conqueror ይሰኛል። አንብቤዋለሁ። በደንብ የማረጋግጠው እውነታ ነው። የዛንም መጽሐፍ በጣም ብዙ ደርዘኖች ገዝቼ ካንሰር የተጠቃ ሰው እየፈለግኩ ለእነሱ ሰጥ ነበረ። እናም እንደ አጋጣሚ ቬኒስ ቢች ላይ እየሮጥኩ ባለሁበት ሰዓት ላይ ስለ እሱ እያሰብኩ ነበረ። የዛን ሰሞን አዲስ መጽሐፍ አውጥቶ ነበረ። ያንንም መጽሐፍ አንብብልኝና አረጋግጥልኝ አለኝ። አነበብኩ፣ አረጋገጥኩ፣ ድጋፌንም ሰጠሁት። Good Morning America የተሰኘ show ላይም ተጋብዞ እኔ ስለነገርኩት ነገሮች ቁጭ ብሎ እያወራ ነበረ። ታዲያ እኔ ስለ እነዚህ ሁኔታዎች እያሰብኩ እየሮጥኩ ሳለ እዛው ባህር ዳርቻው ጋር አንድ ሰው ተመለከትኩ። አካል ጉዳተኛ ነው፣ ነገር ግን ይጨፍራል። መጨፈር ነው ስራው። መሀል ላይ ሰዎች እየቆሙ ብር ይሰጡታል። ስለዚህ እኔም ሩጫዬን አቋረጥኩና ለእሱ ገንዘብ ልሰጥ ወደ ኪሴ ውስጥ ገባሁ። በዛውም ግን እንዴት ነህ ብዬ አውርቼው በደንብ ተጫውተን ማለፍ ነው የፈለግኩት። ምክንያቱም እኔ ውስጥ ያለው ፈጣሪ እሱ ውስጥም እንዳለ አውቃለሁ። የሰው ልጅ ደግሞ በአካል ቅርጹ አይገመትም። ዋናው በውስጥ የያዘው ነገር ነው ብዬ ከእሱ ጋር ማውራቴን ቀጠልኩ። በጣም ደስ አለው። ገንዘቡንም ተቀበለ። በደንብም ተጫወትን። ይሄ ሁሉ እስኪፈጠር ድረስ ለካ ከኋላዬ ስትከተለኝ የነበረች ሴት ነበረች። ከባለቤቷ ጋር እየሮጡ እኔን እየተከተሉኝ ነበር። ባለቤቷ ትንፋሽ አጠረው፣ በመሃል መንገድ ላይ ቆሟል። እሷ ግን እንደምንም ብላ ደረሰችብኝ። እኔ በዛ ሰዓት ለዳንሰኛው ብር ስሰጥ ነበርና ከእሱ ጋር እየተጫወትኩ እያለ መጣች። መቆምህ ራሱ በጣም ትልቅ ነገር ነው አለችኝ። ምክንያቱም በደንብ ያውቁኛል። ለሩጫ ብዬ ከቤቴ ከወጣሁ መቼም ቢሆን አልቆምም። ምንም ቢፈጠር አልቆምም። እየሮጥኩ እሄዳለሁ፣ እየሮጥኩ እመለሳለሁ። እረፍት የሚባል ነገር የለም። ታዲያ እቺ ሴት እኔን ማመስገን ጀመረች። በጣም አመሰግናለሁ ለወንድሜ ላደረግክለት ነገር በሙሉ አለችኝ። ምንድን ነው አልኩ። ወንድሜ ግሬግ አንደርሰን ነው። ሰሞኑን አዲስ መጽሐፍ ስላወጣ እሱንም ስላገዝከውና Good Morning America ላይም ስለ አንተ ትንሽ ነገር ስላለ በጣም ደስ ብሎኛል፣ አመሰግናለሁ አለችኝ። ክውን ያልኩት በጣም ነው የደነገጥኩት። ምክንያቱም ይሄ ተራ መገጣጠም አይደለም። አይደለም ጠዋት አስቤው ከሰዓት የተፈጠረ ነገር፣ እየሮጥኩ ያሰብኩት ነገር እዛው ሩጫዬን ሳልጨርስ ተፈጠረ። እኔ ስለ እሱ እያሰብኩ ነበረ። እሱን ማግኘት ስላልቻልኩ እህቱ እዚህ ተገኘች ማለት ነው። እሱን ወክላ እኔን አመሰገነችኝ። እኔ ጋም ተገናኘች። እሱ ሌላ ከተማ መጽሐፉን ለመሸጥ እየሞከረ ነው እና በጣም በጣም የደነቀኝ ጉዳይ ነበረ። ከሆነ ጊዜ በኋላ consciousness ኣችሁ እያደገ ሲመጣ እንደነዚህ አይነት መገጣጠሞች የዕለት ተዕለት ህይወታችሁ ይሆናል። ስለ synchronicity እያስረዳውና እንዴት meditate እያደረግን ወደምንፈልገው ዓለም መግባት እንደምንችል እያወራው እያለ ምሳሌ ስጠን አሉኝና በምሳሌው ፋንታ እኔ የራሴን experience አጋራኋቸው። ዝም ማለትንና ጸጥታን ተጠቅሜ እንዴት የምፈልገውን ጨዋታ እንዳሸነፍኩና እንደመታው እየነገርኳቸው ነው። የቴኒስ ጨዋታ ነውና እዛ ጨዋታ ላይ ከመምጣቴ በፊት ጨዋታው እንዴት እንዲሆንልኝ እንደምፈልግ እያሰብኩ ነበር። Visualize አረግኩ። የጨዋታውን ቀን ደረሰ። ያንን ጨዋታ እየተጫወትኩ እያለ ሰው ሁሉ ያልገመተውን ኳስ ተመታብኝ። በቃ በምንም ተአምር ይህንን ኳስ ይመታዋል ብለው አልጠበቁም። ሁሉም ሰው አይ ተቆጠረበት ነው ያለኝ። እንደ እውነቱ ከሆነ የምርም ደግሞ የምመታው ኳስ አልነበረም። በጣም በጠንካራ ምት ነው የመታው። ስለዚህ እኔም ሊይዘው የማልችለው አይነት ኳስ ነው። እኔም በረርኩ። በቃ flow state የሚባለው ውስጥ ገብቻለሁ። ከሁሉም ነገር ጋር ተገናኝታችሁ ልክ እንደ ውሃ ፍሰት የምትሄዱበት state። እኔም ከሰውነቴ ወጥቼ የሄድኩ ነው የሚመስለው። በቃ በርሬያለሁ። ሰውነቴ መሬት ላይ ቢሆንም ከኔ የወጣ ነገር ነበር። ኳሱንም መታው። ከዛ ወደ ኋላ ተመለስኩ። የቴኒስ ጨዋታውን እየተመለከቱ የነበሩት ሁሉ አበዱ። ምንድን ነው የተፈጠረው አሉኝ። በምንም ተአምር እዛ ኳስ ላይ መድረስ አልነበረብህም ነበር። እንዴት ነው የደረስክበት? ምን አድርገህ ነው አሉኝ። እኔም መለስኩላቸው፣ የምለውን ነገር አታምኑኝም፣ ነገር ግን ኳሱ እኔ እዛ እስክደርስ ድረስ መሀል አየር ላይ ጠበቀኝ አልኳቸው። ይህንን experience ኤን ልክ ለእነዚህ ተመልካቾች እንደ ምሳሌ ስሰጣቸው ሙሉ ለሙሉ በሳቅ ሞቱ። እኔም በደንብ አስረዳኋቸው። አያችሁ የሳቃችሁበትን ምክንያት አወቃችሁት አልኳቸው። አልገባቸውም እነሱ። ምን ነው አሉኝ። ሁላችሁም ይህንን ስነግራችሁ የሳቃችሁት ውስጣችሁ ይቻላል ብሎ ስለማያምን ነው። ሁሉም ነገር እንደ ቀልድ የመሰላችሁ አሁንም ያቺ ጥርጣሬ በሆዳችሁ ውስጥ ስላለች ነው አልኳቸው። እንበልና በእናንተ ቦታ ግን quantum physicist ን ቁጭ አድርጌ ይህንን ታሪክ ብነግራቸው አንዲትም ፈገግታ ከነሱ አላገኝም። ምክንያቱም እውነት እንደሆነ ያውቁታል። በደንብ እንደዚህ ሊከሰት ይችላል ብለውኝ ነው የሚያልፉት። ምክንያቱም ምንም ነገር እንድንችል ተደርገን የተፈጠርነው። ምንም ነገር ማድረግ እንችላለን። Unified field የሚለው state ላይ ብቻ ነው መድረስ ያለብን። ምንም ነገር አይምሯችሁ ውስጥ በማይሄድበት ቦታ ላይ ስትሆኑ ከፈጣሪ ጋር አንድ ለአንድ ተገናኝታችኋል። እሱም ደግሞ በእናንተ ውስጥ ሆኖ ብዙ አይነት ተአምራቶችን ያደርጋል። ለዚህ ነው የመጽሐፉን ርዕስ Real Magic ብዬ የሰየምኩት። ትክክለኛ ተአምር ነው። አይምሯችሁ ውስጥ ያያችሁትን ያሰላሰላችሁትን ነገር እንዳለ በዚህ ህይወታችሁ ላይ ታዩታላችሁ። ከዚያም ባለፈ ደግሞ impossible ብለን ያሰብናቸውን ወይንም ደግሞ አይቻሉም ብለን ያሰብናቸውንና ያወቅናቸውን ነገሮችን መቀየር እንደምንችል ታውቃላችሁ። ካርሎስ ካስተኔዳ በጊዜው የተናገረው አንድ የራሱ የሆነ ታሪክ ነበረው። ስለ power of silence እያስተማረ ነበርና ያጋጠመውን ነገር እንዲህ ብሎ አጫወተን። ካርሎስ ካስተኔዳ በዛን ጊዜ ተማሪ ነበር። የማን ካላችሁ ዶን ሁዋን የተባለ አስተማሪ ለብዙ ዓመታቶች ከዚህ አስተማሪ ጋር ሲማር ነበረ። ያ አስተማሪ ደግሞ spiritual master ወይንም ደግሞ መንፈሳዊ ሊቅ ይባል ነበረ። የሰው ልጅ እነዚህን ነገሮች በፍጹም ሊያደርግ አይችልም ብለን ያሰብናቸውን ነገሮች ሙሉ ለሙሉ ያደርግ ነበረ። Dream consciousness ወደ waking consciousness ነገሮችን ይዞ መምጣት ይችላል። ከዛ በተጨማሪም ከአንድ ቦታ ወደ አንድ ቦታ በቅጽበት መሄድ የሚችል ሰው ነው። ልክ እኛ በሀሳባችን ስፔን ውስጥ መራመድ ስንፈልግ እንደምንራመደው እሱም በ consciousness ኡ ይራመድ ነበረ። በቃ እኛ የምንመኛቸውን ነገሮች በሙሉ እሱ ማድረግ ይችል ነበረ። Consciousness level ኡ በጣም ከፍ ያለ ነበር ማለት ነው። ምክንያቱም አሁን እንዳልኳችሁ ጥርጣሬ በውስጥ የለም። ጥርጣሬ በውስጥ ከሌለ ደግሞ consciousness ን raise እያደረጉ መቀጠል ይቻላል። ታዲያ ይህ spiritual master ዶን ሁዋን የተባለ አስተማሪ ከተማሪው ካርሎስ ካስተኔዳ ጋር ሜክሲኮ ውስጥ ወደሚገኝ ተራራማ ጫካ ይገባሉ። ዞር ዞር እያሉም ሲመለከቱ በግራ በኩል ትንሽ ራቅ ብሎ ጃጓር ይመለከታሉ። ያ ጃጓር እነሱን እየተመለከተ ነው። ጃጓሩ ልክ እነሱን ልብ ሲል ወደ እነሱ እየሮጠ መምጣቱን ይጀምራል። እንክት አድርጎ ራቱ ሊያረጋቸው ነው። በዚህም ሰዓት አስተማሪው ዶን ሁዋን ወደ ካርሎስ ካስተኔዳ ይዞርና አየኸው አይደል ይህንን ጃጓር እንክት አድርጎ ነው የሚበላህ፣ እራቱ ነው የሚያረግህ አለው። ደግነቱ እያመለጥን ነው። ነገር ግን ባናመልጥና ድንገት እሱ ቢይዘን ራሱ እኔን አይነካኝም፣ አንተን ብቻ ነው የሚበላህ አለው። ተማሪ የነበረው ካርሎስ ካስተኔዳም ሲናገር እንዲህ ይላል። የዛኔ ተደናገጥኩና እንዴት እንደዚህ እርግጠኛ ትሆናለህ አልኩት አለ። አስተማሪው ዶን ሁዋንም ልክ እዚህ ቦታ ላይ ጃጓሩ ሲደርስ እኔም ከዚች ቦታ በቅጽበት ውስጥ መጥፋት እንደምችል በደንብ አድርጌ አውቃለሁ ብሎ መለሰለት። ምክንያቱም እኔ ብን ብዬ ማምለጥ እንደምችል አምናለሁ። ምንም አይነት ጥርጣሬ አይምሮዬ ውስጥ የለም። ጥርጣሬ ከሚባል ነገር ጋርም ንክኪ የለኝም። Consciousness ኤ ውስጥ አልገባም። በአንተ consciousness ውስጥ ግን ጃጓሩ ከመጣ እንደሚበላህ ታምናለህ። ባታምን እንኳን ምንም እንኳን አመልጣለሁ ብለህ ብታስብ ራሱ ትንሽ የምትባል ጥርጣሬ አለች። ያቺም ጥርጣሬ አንተን ታስበላሃለች አለው። ታዲያ ይህ ጃጓር እነሱን እያሳደደ ለ3 ቀንና ለ3 ምሽት አቆያቸው። አስተማሪው ዶን ሁዋን ተማሪውን በደንብ እንዲለምድ እያደረገው ነው። ተማሪ የነበረው ካርሎስ ካስተኔዳ ግን በጣም ይፈራ ነበረ። ልክ በቃ አመለጥኩ ብሎ ሲያስብ ከምን ጊዜውም በላይ ያ ጃጓር ቀርቦ ይመጣበታል። አሁንም እንደምንም ያመልጥና ልክ እየራኩ ነው፣ በቃ እየተገላገልኩ ነው ብሎ ካሰበ በኋላ ትንሽ ፍራቻ ሲመጣ ደግሞ ልክ በቃ ጃጓሩ እየሸተተው ይመስላል። ከየት መጣ ሳይባል ብቅ ይልባቸዋል። አሁን ስታስቡት ዝም ብሎ ተረት ተረት ይመስላችኋል። ነገር ግን የምርም የተፈጠረ ነገር ነው። እስቲ እናንተም ራሳችሁን ልክ ጃጓር እያባረራችሁ እንደሆነ አድርጋችሁ አስቡት። በፍጹም እኮ ማሰቡ ላይ ይከብዳል። ምክንያቱም ጃጓር ነው እያባረራቸው ያለው፣ ውሻ አይደለም። በጣም ፈጣን ነው፣ ወዲያው ዝግጁ ነው። ምንም ነገርን ማድረግ የሚችልም ኃይል አለው። ከዛ ሁሉ ደግሞ የሚበልጠው እንስሶችን በጣም ኃይለኛ የሚያደርጋቸው ነገር የሰውን አይምሮ ማንበብ ይችላሉ። ፍርሃት ከተሰማችሁ ያውቃሉ። ድፍረት ከተሰማችሁ ያውቃሉ። እነሱን ለመግደል ብታስቡና በውስጣችሁ ሙሉ እምነት ካለም ያንን እምነት ያዩታል። ስለዚህ ካርሎስ ካስተኔዳ በዛ ፍርሃቱ እንዴት ነው ከዚህ ጃጓር ሊያመልጥ የሚችለው? ጃጓሩ እኮ በቃ እራቱን አይቶ ጨርሷል። የሚፈራኝን ነገር አግኝቻለሁ፣ በቃ በቃለት እያለ ነው። እንደምንም ብሎ ካርሎስ ካስተኔዳ ካስተማሪው ጋር በመሆን ያቺን 3 ቀን እንደምንም ብሎ አምልጠው ሌላ ከፍታ በሆነ ቦታ ላይ ሄደው አረፍ ይላሉ። ከዛም ትንሽ አየር ከሰበሰቡ በኋላ አስተማሪው ዶን ለካርሎስ ካስተኔዳ ጥያቄ ይጠይቀዋል። እሺ፣ ላለፉት 3 ቀናቶች ጃጓር እያባረረህ ነበር። ታዲያ በጃጓሩ ላይ ተናደህ ነበር ወይስ ምንድን ነበር የተሰማህ አለው። ካርሎስ ካስተኔዳም እንዲህ ብሎ መለሰ። አይ፣ ለምን እበሳጫለሁ? እንዴትስ እበሳጫለሁ? ጃጓር እኮ ነው። በደንብ እኔን ሊበላኝ ይፈልጋል፣ ልክ እንደ ማንኛውም የዱር አራዊት። ስለዚህ እኔ ጃጓሩ ላይ አልተበሳጨውም ወይንም ደግሞ በጃጓሩ አልተናደድኩም። ነገር ግን ከመንገዱ ላይ መውጣት ፈልጌ ነበር። ማምለጥ ብቻ ነው የፈለግኩት፣ ሌላ ምንም ነገር አልፈለግኩም አለ። ለምንድን ነው ማምለጥ የፈለግከው ብሎ ሲጠይቀው በህይወት መኖር ስለምፈልግ፣ እኔም የራሴ ህይወት ስላለኝ አለ። አስተማሪውም አስከትሎ እንደዚህ ያለው፣ አዎ፣ አሁን ልክ እንደምፈልገው ነው የመለስክልኝ። ልክ እንደ ጃጓሩ ሌሎች ሰዎችም መጥተው አንተ ላይ ጥቃት ሊሰነዝሩ ሲሞክሩ፣ ሊያበሳጩ ሲሞክሩ፣ ፍትሐዊ ያልሆነ ነገር ሲያደርጉብህ፣ ማንኛውም የማይገባ ነው ወይንም ደግሞ ስህተት ነው ብለህ ያሰብካቸውን ነገሮች እንዳለ ሲያደርጉብህ፣ አይ ህይወቴ ይሻለኛል፣ ህይወቴን ልምራ ብለህ አንተም ማምለጥ አለብህ፣ ከመንገዳቸው መውጣት አለብህ ብሎ ነገረው። ለምን ብሎም ሲጠይቅ ልክ ጃጓሩ በራሱ የህይወት መንገድ እንደሄደው ሁሉ እነዚህ ሰዎችም የራሳቸውን የህይወት መንገድ መርጠው አዘጋጅተው እየሄዱበት ነው። ስለዚህ በእነሱ መንገድ ላይ መሀል ገብተህ አንተ ተጠቂ ልትሆን ስለምትችል ከመንገዳቸው ብቻ ውጣና ህይወትህን ብቻ ምራ። ጃጓሩ ላይ እንዳልተናደድክና እንዳልተበሳጨክ እነሱ ላይም ልትናደድና ልትበሳጭ አይገባም። እንዲህ ብሎ አስተማረኝ ይላል ካርሎስ ካስተኔዳ ሜክሲኮ ውስጥ ያጋጠመውን ነገር ሲነግረን። ይህንንም ጥልቅ የሚባል ትምህርት ለእኛ አብሮ አደረሰን። እኔም ደግሞ ለእናንተ ላድርስላችሁ አልኩ። ምክንያቱም አሁን ስለ consciousness እያወራን አይደል? አሁን ታዲያ ሌላ ያስፈልጋል ብዬ የማስበውን ሶስተኛ ነገር እጨምርላችኋለሁ። ጠቢቦች ይሰጣሉ እንጂ አያከማቹም። ያላቸው ነገር እየጨመረ በሄደ ቁጥር እነሱ የሚሰጡት ነገር እየጨመረ ይሄዳል። ሳንዝ የሚባል ልጅ አለኝ። ከእሱ ጋር በጣም ቅርብ ነን። የተወሰኑ ወራቶችን እኔና እሱ ብቻ ወደ ማዊ ተጉዘን አንድ ላይ ዝም ብለን አሳልፈናል። ታዲያ ባለፈው ዓመት summer ላይ ወደ ቤት ሲመጣ አራት ቲሸርት በእጁ ላይ ይዞ መጣ። አራቱንም ወድጃቸው ነው የገዛሁት ነው የሚለኝ። ከዛ እኔም ጠየኩት፣ ልጄ የትኛውን ነው ከአራቱ አስበልጠህ የምትወደው አልኩት። ይሄ ሰማያዊው ደስ ሳይለኝ አይቀርም፣ ምክንያቱም ስዕል አለበት፣ ስዕሉ ደግሞ የ surfer ነው፣ ሁሉም ነገር ደስ ይላል። ስለዚህ ከአራቱ ይሄ ይበልጥብኛል አለኝ። እኔም ደግሞ በጣም ጥሩ አሪፍ ነው፣ እኔ እሱን ቲሸርት እፈልጋለሁ አልኩት። ከዛም ሳንዝ መለሰ፣ ኧረ አባዬ ይሄማ ከአራቱ እኔ የምወደው ነው፣ ስለዚህ ልሰጥ አልችልም፣ በጣም የምወደው ነው አለኝ። አውቃለሁ፣ እኔም ስለምትወደው ነው የምፈልገው፣ ቲሸርቱን ብወስደው ቅር ይልሃል አልኩት። አዎ ቅር ይለኛል አለ። ምናልባት ከፈለክ ከሶስቱ መርጠህ ውሰድ እንጂ ይህንንም እፈልገዋለሁ አለኝ። እኔም እሱ ላይ ድርቅ አልኩበት። እኔ እናንተ እኮ አንድ አይነት ነገር ነው የሚመቸን። እኔም የወደድኩት ይህንን ቲሸርት ነው። በተጨማሪም ደግሞ ስለ detachment ማሰብ አለብህ፣ አምጣው ቲሸርቱን አልኩት። አሁን ልጄ እድሜ ዘመኑን ሙሉ ስለ detachment፣ ስለ letting go እና ነገሮችን ከማከማቸት ስለ መውጣት ሳወራ ሰምቷል። ስለዚህ ቲሸርቱን ወሰድኩትና መስታወት አጠገብ ሄጄ ለካሁት። አሪፍ ነው፣ አቤት አቤት እንዴት እንደሚያምር እያልኩ እሱ ጋር ሄድኩ። አባዬ ታውቃለህ፣ እሱ ቲሸርት የኔ ነው ያንተ አይደለም አለኝ። አዎ አውቃለሁ፣ ግን ደግሞ ትሰጠኛለህ አልኩት። አረ በፍጹም አለ። አይ ግድ የለውም አስብበት ብየው ለብሼው ሄድኩ። ስለዚህ ሳይወድ በግዱ ተላቀቀ ማለት ነው ከቲሸርቷ ጋር። ማታ ድጋሚ ስንገናኝ ቲሸርቱን እኔ ላይ አየውና ኧረ ተው ይሄ የኔ ቲሸርት ነው መልስልኝ አለኝ። እኔም ደግሞ እንዲህ አልኩት፣ ይህንን ቲሸርት ለእኔ በመስጠት ደስተኛ እስክትሆን ድረስ ይህንን ቲሸርት ከራሴ ላይ አላወልቀውም፣ መጀመሪያ ደስተኛ መሆን አለብህ አልኩት። አይ እንደዛማ ከሆነ ዘላለም ይህንን ቲሸርት አድርገህ መቅረትህ ነው አለኝ። ችግር የለውም እሱን ለእኔ ተወው አልኩትና ነገ ጠዋትም ስነሳ ያንን ቲሸርት፣ ስተኛም ያንን ቲሸርት፣ ከነገ ወዲያም እንደዛው። ከእሱ ጋርም ስንገናኝ ይመለከተኝና ኦፍ ይላል። አሁንም ደስተኛ አይደለህም እያልኩ እኔ ደግሞ ቲሸርት ለብሼ መሄድ። ምክንያቱም ይህንን ነው እያስተማርኩ ያለሁት። የምትወደውን ነገር አሳልፈህ ለመስጠት ዝግጁ እስካልሆንክ ድረስና አሳልፈህ ስለሰጠህም ደስተኛ እስካልሆንክ ድረስ በፍጹም ጠቢብ ልትሆን አትችልም። ጠቢቦች ሁልጊዜም እንደዛ ነው የሚያደርጉት አልኩት። ከማትወደው ነገር ጋር መላቀቅ ብቻ ሳይሆን ከምትወደውም ነገር ጋር ራስህን አለማጣበቅ፣ ያ ነው ጥበብ እያልኩ እያስተማርኩት ነው። ብቻ ምን አለፋችሁ ያንን ቲሸርት ለ2 ሳምንታት አረግኩት። ሳወልቀው ለማጠብ ብቻ ነው። ካጠብኩና ከደረቀልኝ በኋላ ወዲያው አረገዋለሁ። አሁን ሁሉንም ልጆቼን አምጥታችሁ ብትጠይቋቸው ሁሉም ይነግሯችኋል። 2 ድፍን ሳምንት ነው ያረኩት። የሆነ ቀን ላይ መጥቶ አባዬ ይህንን የምወደውን ቲሸርቴን ስላረከው በጣም በጣም ደስ ይለኛል፣ አንተ ስለለበስከውም በጣም ደስተኛ ነኝ አለ። እኔም ደግሞ በቃ አሁን ይህንን ቲሸርት ከራሴ ላይ ማውለቅ አለብኝ ብዬ አወለቅኩት። ያንንም ቲሸርት ለሰው ነው የሰጠሁት። ከዛ በኋላ ራሱ አልተጠቀምኩትም። ግን እዚህ ጋር ያለውን ትምህርት በደንብ ልብ እንድትሉልኝ እፈልጋለሁ። 80 በ20 የሚባል ህግ አለ። ህጉም የሚለው እያንዳንዱ ሰው ካለው ነገር ሙሉ ለሙሉ 20%ኡን ብቻ ነው የሚጠቀመው። ይህ ማለት ምን ማለት ነው? ቁምሳጥናችሁ ውስጥ ያለውን ልብስ ሙሉ ለሙሉ አውጥታችሁ ብትመለከቱት እናንተ ከዛ ሁሉ ልብስ ምናልባት 20% የሚሆነው ነው የምታደርጉት። ሲቆሽሽ ይታጠባል። አሁንም ደግማችሁ ያንን 20% ልብስ ታረጋላችሁ። በልብስ እንኳን ባይሆን ሌሎች በብዙ ነገሮች፣ ገንዘብም ከሆነ 20%ውን ብቻ ነው እናንተ የምትጠቀሙት። ቀሪው ባንክ ላይ የሚቀመጥ ነው። ንብረቶች በየቦታ አሉ። ምንም በቃ የማትጠቀሙበት ነገር በጣም በጣም ብዙ ነው። ለአንድ ነፍሳችሁ የምትጠቀሟት ነገር በጣም ትንሽ ነች። ያላችሁ ነገር ግን ብዙ ነው። ምናልባት የሆነ ቀን ላይ ይህንን ልብስ አደርገዋለሁ፣ የሆነ ቀን ላይ ይጠቅመኛል ብላችሁ የምትገዙት ልብስ ብዛት ደግሞ ምንም ተቆጥሮ አያልቅም። ላኦትሱ አንድ ነገር ይናገራል። የማትጠቀሙትን 80%ውን ሙሉ ለሙሉ ወስዳችሁ ስጡ። ብርጭቋችሁ አንዴ ከሞላ በኋላ ያንን ውሃ መጨመር አቁሙ። ውሃው ሞልቶ ቢፈስ ምን ይሰራላችኋል?
አሜሪካ ውስጥ ከባድ የሚባል የውፍረት ችግር አለ። ይህም የውፍረት ችግር ለምንድን ነው የመጣው ካላችሁ፣ ሰዎች ብርጭቋቸው ሙሉ ሆኖ አሁንም ለማፍሰስ እየሞከሩ ስለሆነ። አንድ ሰው ሆዱ ከሞላ ለምንድን ነው የሚበላው? ምንድን ነው የሚያተርፈው በመብላት ውስጥ? ምግብ ወደ ሆዳችን የምናስገባው ሲርበን ነው፣ እኛ energy እንድናገኝ። ስለዚህ energy ውን አንዴ ካገኘንና ሆዳችን ከሞላ ለምን እንጨምራለን? ለምን ለሌላ ሰው አንሰጥም? በታኦ philosophy አንድ የሚሉት ነገር አለ። በቂ እንዳላችሁ ካመናችሁ የምርም ሀብታም ናችሁ። መማር ያለባችሁ ብቸኛው ነገር portion control ነው። ማለትም ደግሞ መደብን መቆጣጠር። ምግብ እየበላችሁ ከሆነ ምናልባት ምግቡ ባያልቅ እንኳን ከጠገባችሁ በቃ ጠግቤያለሁ፣ ሌላ የሚያስፈልገው ሰው አለ፣ ስለዚህ ለእነሱ ልስጥ ማለት ነው። ምክንያቱም የእናንተን ትራፊ የሚፈልግ በጣም ብዙ ብዙ ሰው እንዳለ ታውቃላችሁ። ከነጋ አንድ ነገር ሳይቀምስ የሚውል ሰው እያለ ለምን እናንተ ጥጋባችሁ ላይ ትጨምራላችሁ? አንድ ነገር ልብ በሉ፣ ሁሉም ነገር በዚህች ህይወት ውስጥ balance ያስፈልገዋል፣ ምጣኔ። ስለተገኘ ብቻ ምንም ነገር አይደረግም። የማትፈልጉትን ጌጣጌጥ አውጥታችሁ ለሰው ስጡ፣ ወይንም ደግሞ የማትጠቀሙትን ዞር ብላችሁ ለሚያስፈልገው ሰው ስጡ። ተከማችቶ ምን ይሰራል? ታዋቂው አሜሪካን self help author ዶክተር ዌይን ዳየር። ስለተከታተላችሁኝ አመሰግናለሁ። ቻው።